ውይይት እያደረገ የሚገኘው የኢህአዴግ ስራ አስፈጻሚ ኮሚቴ በትናንትናው እሁድ ዕለት ቆይታው በአዲሱ የውህድ ፓርቲ ፕሮግራም ላይ መክሯል። በፖለቲካ፣ በኢኮኖሚ፣ በማህበራዊና በውጭ ግንኙነት ይዘት ላይ ያተኮረው ረቂቅ ፕሮግራሙ በቅርብ ጊዜ ለሚሰበሰበው የኢህአዴግ ምክር ቤት እንደሚቀርብም ከስምምነት መደረሱን በትናንትናው የኢቲቪ የምሽት ዜና ላይ ማብራሪያ የሰጡት የኢህአዴግ ስራ አስፈጻሚ አባል አቶ ፍቃዱ ተሰማ ተናግረዋል። የውህድ ፓርቲው ፕሮግራምም ከዚህ በፊት የነበሩ ድሎችን በማስፋት፣ ስህተቶችን በማረም ለሁለንተናዊ ብልጽግና መስራት መሆኑን ገልጸዋል።
በመሰረታዊነት ከዚህ በፊት የነበሩ ድሎቹን የሚያሰፋ፣ ስህተት የሆኑትን ደግሞ ህዝቡን ያስከፉ ጉዳዮችን፣ ከዚህ በፊት ኢህአዴግን በግልጽ ይቅርታ የጠየቀበትን፣ ህዝቡን ይቅርታ የጠየቀበትን ያለ ምረት ለማረምና ለዛሬውና ለነገው ትውልድ የሚሆን ፓርቲ ለመፍጠር፣ ሀገርና ህዝብን ለማሻገርና ሁለንተናዊ ብልጽግና ለመፍጠር የሚያስችል ፕሮግራም መሆኑን ነው። መጨረሻ ላይም ስምምነት ላይ የተደረሰና ወደ ምክር ቤት እንዲሄዱ የተወሰነው ማለት ነው።
መድብለ ፓርቲ ስርዓትን መፍጠር፣ የዲሞክራሲ ተቋማትና የጸጥታ አካላት ገለልተኛና ጠንካራ እንዲሆኑ ማድረግ እንዲሁም ጠንካራ ህብረ ብሔራዊ ዲሞክራሲና ፌዴራላዊ ስርዓትን መፍጠር በፖለቲካው ፕሮግራም ላይ የተነሱ አንኳር ጉዳዮች መሆናቸውን አቶ ፍቃዱ ተሰማ አንስተዋል።
ጠንካራ ህብረ ብሔራዊ ዲሞክራሲያዊና ፌዴራላዊ ስርዓት መፍጠር አለብን፣ ለዚህ መታገል አለብን የሚል በዝርዝር እንዴት ፕሮግራሙ ላይ መቀመጥ እንዳለበት፣ እንዴት የመታገያ አጀንዳችን መሆን እንዳለበት በዝርዝር ውይይት ተደርጎበት ዳብሮ የተቀመጠ ጉዳይ ነው ማለት ነው በፕሮግራሙ ላይ። ሌላው የብሔር ማንነትና ሀገራዊ ማንነትን በሚገባ አስታርቆ እንዴት አስታርቀን እንሄዳለን የሚል በፕሮግራሙ የመታገያ አጀንዳ እንደመሆኑ መጠን የብሔር ማንነት ነባራዊ ሁኔታ የኢትዮጵያን ተጨባጭ የፖለቲካ ነባራዊ ሁኔታ የሚገልጽ በመሆኑ ምክንያት ይሄ መታለፍ የሌለበት ጉዳይ በመሆኑ ራስን በራስ የማስተዳደር፣ የቋንቋ፣ የባህል እንዲሁም የመወከል፣ ሌሎች ጉዳዮችንም በህገ መንግስት በራሳቸው ህገ መንግስት የመተዳደር እንዲህ እንዲህ የመሳሰሉ ጉዳዮችን በህገ መንግስቱ በተቀመጠው አግባብ ተጠናክሮ መታረም ያለባቸው ነገሮች ታርመው መቀመጥ አለባቸው። ሀገራዊ ማንነትም በተመሳሳይ ማለት ነው። በተለይ በሚያለያዩ ትርክቶች ላይ ሳይሆን በሚያግባቡ በኢትዮጵያዊነት በሀገራዊነት የጋራ የሆኑ እሴቶቻችንን ማዳበርና እንዴት ማዳበር እንዳለብንም እንዴት መታገል እንዳለብንም የተቀመጠ እና በክርክሩ ወቅት ወይንም ደግሞ በውይይቱ ወቅት ጎላ ብሎ የታየ ነው።
ውህድ ፓርቲው በአዲሱ ፕሮግራሙ የፓርቲ ቋንቋ ከአንድ በላይ እንደሚሆንም አቶ ፍቃዱ ጠቁመዋል።
ሀገራችን እንግዲህ ብዝሃነት ልሳነ ብዝሃ የሆነች ሀገር ናት። ፓርቲውም በፕሮግራሙ ላይ ብዝሃነትን፣ የቋንቋ ብዝሃነትን የሚቀበል መሆኑ፣ የፓርቲው ቋንቋም ነገም በህገ ደንብ ላይ ውይይት የሚደረግበት ቢሆንም በፕሮግራሙ ላይም በግልጽ ማለት ነው ልሳነ ብዝሃ እንደሚሆን ከፖለቲካ ጉዳዮቹ አንኳሮቹ እነዚህ ነበሩ ማለት ነው።
ፓርቲው በኢኮኖሚ የፕሮግራም ይዘቱ ነፃ የገበያ ስርዓትን የሚከተል፣ ብዝሃ ኢኮኖሚ ላይ ትኩረት የሚያደርግና አካታች የሆነ የካፒታሊዝም ስርዓት መፍጠርን ያለመ መሆኑን አቶ ፍቃዱ ተናግረዋል።
ትክክለኛ የነፃ ገበያ ስርዓት የመንግስት ጣልቃ ገብነት በተመረጠ አግባብ የመንግስትንም የስርዓት ጉድለትንም የሚያርም፣ የ market failure ወይንም ደግሞ የገበያ ጉድለትንም በትክክል በተመረጠ እና በሂደት የግል ባለሀብቱን እያሰፋ የሚሄድበት እድል እንዲኖረው ለማድረግ የተቀመጠ ነው። ሌላው ፍትሐዊ ተጠቃሚነት፣ በሁሉም ደረጃ ህብረተሰቡ ተጠቃሚ የሚሆንበት፣ Gini coefficient ብቻ ሳይሆን ከሚመጣው እድገት እያንዳንዱ በየደረጃው ተጠቃሚ የሚሆንበትን ፍትህ ያሰፈነ የኢኮኖሚ ተጠቃሚነት ማስፈን አለብን ነው።
በማህበራዊ ዘርፍም ጥራት ያለው ትምህርት ተደራሽ ማድረግ ትኩረት የሚሰጠው ጉዳይ መሆኑንም የኢህአዴግ ስራ አስፈጻሚ አባል አቶ ፍቃዱ ተሰማ አብራርተዋል። በዛሬው ዕለትም የስራ አስፈጻሚ ኮሚቴው በፓርቲው ህገ ደንብ ላይ እንደሚወያይም ገልጸዋል።